ጤና ይስጥልን አድማጮች፣ ይህ የዋዜማ ለቸኮለ ዕለታዊ ዜና ነው። ዕለተ ሰኞ ነሐሴ 4 ቀን 2012 ዓ.ም። ከዜናዎቹ ጋር አብርሃም ዘሪሁን ነኝ። በኦሮሞ ፌዴራሊስት ኮንግረስ አባሉ ጀዋር መሐመድ መዝገብ የተካተቱት 14 ተጠርጣሪዎች ጉዳያችንን የያዙት ዳኛ ገለልተኛ ናቸው ብለን ስለማናምን ከችሎቱ ይነሱልን ሲሉ ለራሳቸው ለዳኛው አቤቱታ አቅርበዋል። አቤቱታ የቀረበባቸው ዳኛ የተጠርጣሪዎቹ ጠበቆች ያቀረቡትን አቤቱታ ለፍርድ ቤቱ ሬጅስትራል መርተውታል። ሬጅስትራሩ አቤቱታው ለሌላ ችሎት አቅርቦ ውሳኔ እስኪሰጥበት ድረስ ተጠርጣሪዎቹ በማረሚያ ቤት እንዲቆዩ ዳኛው ብይን ሰጥተዋል። የመንግስት ዜና አውታሮች ግን አቃቢ ሕግ በመዝገቡ ላይ ዛሬ የቅድመ ምርመራ ምስክሮችን ማሰማት እንደጀመረ ዘግበው ነበር። የገዢው ብልጽግና ፓርቲ ኦሮሚያ ቅርንጫፍ ማዕከላዊ ኮሚቴ ትናንት ካገዳቸው አባላት መካከል በወንጀል የተጠረጠሩ አባላት እንዳሉ የፓርቲው ሕዝብ ግንኙነት ኃላፊ ታዬ ደንደአ ለሸገር ተናግረዋል። ከታገዱት አንዷ የሆኑት ጠይባ ሐሰን በቅርቡ በአርሲ በተፈጠረው ሁከት እጃቸው አለበት ተብለው እንደሚጠረጠሩም አክለው ገልጸዋል። መከላከያ ሚኒስትሩ ለማ መገርሳ በፓርቲና መንግስታዊ ስብሰባዎች ላይ ባለመገኘትና የፓርቲውን ዲሲፕሊን በመጣስ፣ ጠይባ በክልሉ በተፈጠሩ ግጭቶች ስማቸው በተደጋጋሚ በመነሳቱና ሚልኬሳ ሚድጋን ደግሞ የፓርቲውን ዲሲፕሊን በመጣስና በስብሰባው ባለመገኘት ከማዕከላዊ ኮሚቴው በጊዜያዊነት እንደታገዱ ትናንት ፓርቲው አስታውቋል። ጠይባ በአሁኑ ሰዓት የጠቅላይ ሚኒስትር አብይ የማህበራዊ ዘርፍ አማካሪ፣ ሚልኬሳ ደግሞ በብልጽግና ፓርቲ የኦሮሚያ ቅርንጫፍ አማካሪ ሆነው በማገልገል ላይ ናቸው። የደቡብ ክልል ጸጥታ ኃይል ትናንት ከወላይታ ዞን 26 ሰዎችን በቁጥጥር ስር እንደዋለ ቢቢሲ አማርኛ ዘግቧል። በወቅቱ በዞኑ ዋና ከተማ ሶዶ ተቃዋሚዎች ከጸጥታ ኃይሎች ጋር ተጋጭተው የአንድ ሰው ሕይወት ሲጠፋ አምስት ሰዎች ደግሞ ቆስለዋል ተብሏል። ከዞኑ ክልልነት አደራጅ ጽሕፈት ቤት አመራሮች ጋር ስብሰባ ሳሉ በቁጥጥር ስር ከዋሉት መካከል የዞኑ ዋና አስተዳዳሪ፣ ለዞኑ ክልልነት የሚታገሉ ግለሰቦችና የወላይታ ብሔራዊ ንቅናቄ አመራሮች ይገኙበታል። አመራሮቹ በመንግስትና ሕዝብ መካከል መጠራጠር እንዲሰፍንና የዞኑ ክልልነት ጥያቄ በመንግስት ባስቀመጠው አቅጣጫ መሰረት እንዳይመለስ እክል እንደፈጠሩ የክልሉ መንግስት አስታውቋል። መርማሪ ፖሊስ የልደቱ አያሌውን ምርመራ መዝገብ አጠናቆ እንዲያቀርብ ፍርድ ቤቱ 7 ቀን እንደሰጠ ፋና ብሮድካስቲንግ ኮርፖሬት ዘግቧል። ልደቱ የጤና እክላቸውን ጠቅሰው የጠየቁት ዋስትናን ችሎቱ አልተቀበላቸውም። ፖሊስ በተጠርጣሪው እጅ ያገኛቸውን ሁለት ሽጉጦችና የስልክ መልእክት ልውውጦች እያስመረመረ እንደሆነ ለችሎቱ አስረድቷል። የኢትዮጵያ ህዳሴ እርቅና አንድነት ሽግግር መንግስት ስለማቋቋም የሚገልጽ ሰነድ እንዳገኘም አክሎ ተናግሯል። ተጠርጣሪው ግን ሽጉጦቹ ህጋዊ ናቸው፣ የተጠቀሰው ሰነድም በአደባባይ ስናገረው የነበረ እንጂ ሚስጥር አይደለም ሲሉ ተከራክረዋል። ተጠርጣሪው እስካሁን ጠበቃ አላቆሙም። በአማራ ክልል የብልጽግና ፓርቲ ቅርንጫፍ ዝግ ስብሰባ እንደተቀመጠ የክልሉ ብዙሃን መገናኛ ዘግቧል። በስብሰባው የክልልና ዞን ፓርቲ አመራሮች ተሳታፊ ናቸው። የፓርቲ አመራሮቹ እየተወያዩባቸው ካሉት አጀንዳዎች መካከል የክልሉ ሰላምና ጸጥታና ሌሎች ወቅታዊ ሀገራዊ ጉዳዮች ይገኙበታል። የኦሮሞ ነጻነት ግንባር ዛሬ በሰጠው ጋዜጣዊ መግለጫ ሁሉን አቀፍና አሳታፊ የኦሮሞ ምክክር መድረክ እንዲዘጋጅ ጥሪ እንዳደረገ ኢትዮጵያ ኢንሳይደር ዘግቧል። በውይይቱ የብሔሩ ፖለቲካ ድርጅቶች፣ የብሔር ልሂቃን፣ የግንባሩ መስራቾች፣ ከግንባሩ የራቁት አባላት፣ አባገዳዎች፣ ሽማግሌዎች፣ ሲቪክ ድርጅቶችና ወጣቶች የሚሳተፉበት እንዲሆንም ጠይቋል። የዛሬው መግለጫና ጥሪ በመንግስት የጸጥታ ኃይሎች ቁም እስር ላይ ያሉት የግንባሩ ሊቀመንበር ዳውድ ኢብሳ ስምምነት ይኑርበት አይኑርበት ዘገባው የጠቀሰው ነገር የለም። ከሳምንት በፊት የግንባሩ ማዕከላዊ ኮሚቴ ያደረገው ስብሰባ የእሳቸው እውቅና እንዳልነበረው ሊቀመንበሩ ቀደም ሲል መናገራቸው ይታወሳል።
የኢትዮጵያ ሀገራዊ ንቅናቄ ሊቀመንበር ይልቃል ጌትነት ዛሬ ፍርድ ቤት እንደቀረቡ የኢትዮጵያ ዲሞክራሲያዊ ፓርቲ በፌስቡክ ገጹ ባሰራጨው መረጃ አስታውቋል። ከይልቃል ጋር ዛሬ በድጋሚ ችሎት የቀረቡት ሌላኛው ተጠርጣሪ የንቅናቄው ምክር ቤት አባል ወንዳለው አስናቀ ናቸው። ፖሊስ ለተጠርጣሪዎቹ ምርመራ 14 ተጨማሪ ቀናት እንዲሰጠው ጠይቆ ችሎቱ ግን 9 ቀናት ብቻ ፈቅዶለታል። ዛሬ እንደገና እንደሚቀጥል ሲጠበቅ የነበረው የሶስትዮሹ የህዳሴ ግድብ ድርድር እንደገና ለአንድ ሳምንት እንደተራዘመ የውሃና መስኖ ሚኒስቴር ዛሬ በፌስቡክ ገጹ ባሰራጨው መግለጫ አስታውቋል። ድርድሩ እንደገና የተራዘመው በሱዳን ጥያቄ መሰረት ነው። ድርድሩ እንደገና በመጪው ሰኞ ይቀጥላል ተብሎ እንደሚጠበቅ መግለጫው ጠቁሟል። በቴሌኮም መሰረተ ልማት ዝርጋታ ላይ የተሰማሩ የውጭ ኩባንያዎች በኢትዮጵያ በዘርፉ መዋለ ንዋያቸውን ለማፍሰስ እንደጠየቁ ዘኢስት አፍሪካን ጋዜጣ ዘግቧል። ኩባንያዎች አዲስ የቴሌኮም መሰረተ ልማት በመዘርጋት ዘርፍ የተሰማሩ ሲሆኑ ፍቃድ የጠየቁት ከኢትዮጵያ ኮሚኒኬሽን ባለስልጣን ነበር። ሆኖም ኢትዮ ቴሌኮም በቂ የቴሌኮም መሰረተ ልማት በሀገሪቱ ዘርግቻለሁ፣ ተወዳዳሪ አልፈልግም በማለት ለመንግስት የተቃውሞ አቤቱታ በማቅረቡ ባለስልጣኑ ፍቃድ ለጠየቁት የውጭ ኩባንያዎች ፍቃድ እንዳይሰጥ መንግስት ወስኗል ብሏል ዘገባው። ሩሲያ በኤርትራ ወታደራዊ ጦር ሰፈር ልትገነባ እንደሆነ ቢልድ የተሰኘ የጀርመን ጋዜጣ በቅርቡ ያወጣውን ዘገባ የኤርትራ መንግስት ቃል አቀባይ የማነ ገብረ መስቀል ዛሬ በትዊተር ገጻቸው አስተባብለዋል። ዘገባው ሐሰተኛ መላምት ላይ ብቻ የተመሰረተና በኤርትራ ላይ የሚነዙ የስም ማጥፋት ዘመቻዎች አካል ነው ብለዋል ቃል አቀባዩ። ሩሲያ ኤርትራና ሱዳንን ጨምሮ በ6 የአፍሪካ ሀገራት ወታደራዊ ጦር ሰፈር ለማቋቋም የመንግስታቱን ስምምነት እንዳገኘች የጀርመኑ ጋዜጣ የዘገበው ባለፈው ሳምንት ነበር። አድማጮች፣ የዋዜማ ለቸኮለ ዕለታዊ ዜናዎች እነዚህ ነበሩ። የዋዜማን ዜናዎች በማህበራዊ ድረገጾች ፌስቡክ እና ትዊተር ያገኟቸዋል። አብርሃም ዘሪሁን ከዜናው ጋር ነበርኩ። ጤና ይስጥልኝ።